ሰላም ውድና የተከበራችሁ የ YouTube channel ተመልካቾች ሁላችሁም፣ ዛሬ የማሳያችሁ ቪዲዮ ምንድን ነው? ለዩኒቨርሲቲ ተማሪዎች፣ ዩኒቨርሲቲ ለምትገቡ ተማሪዎች ወይም ዩኒቨርሲቲ ለምትማሩ ሁሉ የሚሆን መማር የምትፈልጉትን ትምህርት የምታገኙበትን website ኦች ላሳያችሁ ነው ማለት ነው። የጠየቃችሁኝ ለዲፕሎማ፣ ለዲግሪ፣ ለ master፣ ለ PhD ማንኛውም ትምህርት ላይ ላለ ለሁሉም ሰው ይሆናል። Research ም ለሚሰራ ሰው ሊሆን ይችላል። ለሁሉም እነዚህ website ኦች ጋር እየገባ የሚፈልገውን ነገር ማግኘት እንደሚችል ነው ማለት ነው ማሳያችሁ። በምትጠቀሙበት browser ወይም እኔ ለምሳሌ የምጠቀመው በ Chrome ነው ማለት ነው። Chrome ላይ search አድርጋለሁ። የመጀመሪያውና ዋናው የሚሆነው ምንድን ነው? Coursera.com ይባላል። Coursera.com ብላችሁ search ብታደርጉ ታገኙታላችሁ። Coursera.com የሚባል በጣም ወሳኝ የሆነ free የሆነ ኦንላይን ላይ የተለያዩ መጽሐፍቶችን የምታገኙበት፣ የተለያዩ social ም natural ም የሚባሉ ነገሮች ሁሉንም የምታገኙበት፣ ሁሉንም የትምህርት ዘርፎች የምታገኙበት online website ነው ማለት ነው። በእነዚህ website ኦች እየገባችሁ የፈለጋችሁትን መጽሐፍ፣ የፈለጋችሁትን ኮርስ፣ የፈለጋችሁትን የትምህርት አይነት መውሰድ ትችላላችሁ ማለት ነው። እሺ ተመልካቾቼ፣ ስለ እነዚህ ስለ Coursera.com search አድርጋችሁ ራሳችሁ ብትጠቀሙና ከዛ register አድርጋችሁ የራሳችሁን daily የሚለቀቁ ነገሮችን እንድታገኙ ይረዳችኋል ማለት ነው። እሺ፣ ወደ ሁለተኛው ሲሄድ የሁለተኛው website .com ይባላል። Udemy.com ብላችሁ search ብታደርጉ በጣም ትልልቅ ዩኒቨርሲቲዎች፣ ትልልቅ company ዎች፣ ትልልቅ የምሁራን ተቋማት የሚሳተፉበት ወይም እነሱ የሚያስተምሩበት የእነሱ መጽሐፍቶች ያሉበት website ስለሆነ እነዚህን ሁሉ እናንተ መጠቀም ትችላላችሁ ማለት ነው። እሺ፣ Udemy.com ብላችሁ search ብታደርጉ ደግሞ በተለይ በተለይ እዚህ ውስጥ በጣም ብዙ ነገሮችን ታገኛላችሁ ማለት ነው። የተለያዩ ልምዶችን መውሰድ ትችላላችሁ። ለ social ለምሳሌ ላሳያችሁ። በ social ኡ ዘርፍ ለምሳሌ ቢዝነስ አለ፣ ዲዛይን አለ፣ marketing አለ። የፈለጋችሁትን እናንተ መማር ትችላላችሁ ማለት ነው። እሺ፣ በሶስተኛ ደረጃ Udacity የሚባል website ነው ማለት ነው ማሳያችሁ። ይህም Udacity የሚባል website በጣም ብዙ የሆኑ ኮርሶች ይዟል። በጣም አሪፍ አሪፍ ነገሮችንም ይዟል። እናንተ እየገባችሁ መማር ትችላላችሁ ማለት ነው። Online free ም አለ፣ በቢዝነስም እየከፈላችሁ brand የሆኑ ነገሮችንም ማግኘት ትችላላችሁ ማለት ነው። እሺ፣ ቀጣይ ደግሞ ወደ አራተኛ ስንሄድ ይባላል edx.org የሚባል፣ .com ወይ .org እያላችሁ በሁለት አማራጭ ታገኛላችሁ ማለት ነው። እናንተ ገብታችሁ search ስታደርጉ ታገኙታላችሁ ማለት ነው። ይህም በጣም ወሳኝ የሆነ website ነው። በጣም best የሚባል ነው። ሁሉም ዩኒቨርሲቲዎች፣ የዓለማችን ሁሉም ዩኒቨርሲቲዎች ያሉበት ነው። ይህ ደግሞ አስቡት እንግዲህ ለ computer science፣ ለ language፣ data science፣ engineering እና ሌሎች ነገሮችን የያዘ website ነው ማለት ነው። እናንተ መጠቀም ትችላላችሁ። አሪፍ ነገር ነው። እሺ፣ ሌላ ደግሞ LinkedIn Learning የሚባል አለ። LinkedIn Learning የሚባለው በጣም ትልቅ፣ አስቡት እንግዲህ ከ15,000 ኮርስ በላይ ነው የያዘው። አስቡት፣ ከ15,000 ኮርስ በላይ ነው የያዘው ማለት ነው። በሰባት ቋንቋዎች የያዘ ነው። አስቡት እንግዲህ ከእንግሊዝኛ በላይ በሌሎች ቋንቋዎችም የተሰራ ነው። በነገራችን ላይ Udemy ም ስትገቡ በአማርኛ ቋንቋ አለ፣ በፈለጋችሁት ቋንቋ አለ። ለምሳሌ እናንተ የ website designer ወይ builder መሆን ብትፈልጉ፣ ሌሎች ነገሮችን መስራት ብትፈልጉ በአማርኛም አለ ትምህርት እንዴት እንደሚሰጥ። ይህን በነገራችን ላይ የዚህ ደግሞ ተጨማሪ ጥቅሙ እዚሁ ላይ እያያችሁ እየተማራችሁ register አድርጋችሁ ብዙ ነገር ካያችሁ በኋላ፣ ከተማራችሁ በኋላ ሰርቲፊኬት ይሰጣችኋል። International የሆነ ሰርቲፊኬት ይሰጣችኋል ማለት ነው። እሺ፣ LinkedIn Learning ከሚለው በተጨማሪ ደግሞ LinkedIn.com ይባላል። እሱን ብትከፍቱት ልክ እንደ አንድ social media ነው። እንደ ፌስቡክ፣ እንደ ትዊተር፣ እንደ ኢንስታግራም እንደሱ አንድ ነው። ግን በዚህ ውስጥ ምንድን ነው የምታገኙት? የተለያዩ job ኦችን ታገኛላችሁ። እናንተ የምትፈልጉትን job ወይም apply ማድረግ የምትፈልጉትን job apply አድርጋችሁ በየጊዜው notification ታደርጉትና በየጊዜው መስራት የምትፈልጉትን ስራ ማግኘት ትችላላችሁ ማለት ነው። ስለዚህ LinkedIn ን እናንተ register ማድረግ ይጠበቅባችኋል ማለት ነው። እሺ፣ ሌላው ደግሞ Skillshare ነው። Skillshare በጣም ይህም ከሌሎቹ website ኦች ጋር የተያያዘ በጣም አሪፍ የሆነ ነገር ነው። ስለዚህ ይህንንም ተጠቀሙበት። ይሄ ደግሞ ለ graphics design ኦች፣ ለ data science፣ ለ e-commerce analytics እንደዚህ እንደዚህ አይነት ነገሮች አሉ። እኔ ይህንን ማሳያችሁ እንዳይበዛባችሁ ብዬ highlight ነው። ወደ ውስጥ ገብታችሁ እናንተ መማር ትችላላችሁ። በጣም ብዙ ነው ያለው። የምትፈልጉት ነገር አለ። ሁሉም የዓለም የተደበቀ ነገር ሁሉ እዚህ ውስጥ ተጎልጉሎ ይወጣላችኋል ማለት ነው። መውጣት መማር ስትፈልጉ ማለት ነው። ከዚህ በኋላ መምህር፣ አጋዥ መጽሐፍ ምናምን የሚባል ነገር የለም። እሺ፣ በሰባተኛ ደረጃ ደግሞ Alison.com ይባላል። Alison ይባላል። By the way እነዚህን brand የሆኑ ስሞች ብዙ ጊዜ የሆነ የሆነ ቦታ ላይ ታዩዋቸዋላችሁ፣ ግን ጥቅማቸውን ስለማትረዱ ብቻ ታልፏቸዋላችሁ ወይ እናልፋቸዋለን። ነገር ግን እንደዚህ አይነት ጥቅም አላቸው። እነዚህ Alison የሚባሉት በጣም ብዙ ነገሮችን የያዙ ናቸው። ለምሳሌ sites offer business፣ technology፣ health and more የያዘ ነገር ነው። አስቡት እንግዲህ ይሄ ጤናዎችንም በደንብ ይመለከታል፣ social ኦችንም በደንብ ይመለከታል ማለት ነው። አስቡት እንግዲህ ይሄ እነዚህ እነዚህ ነገሮች አሉ። እነሱን የሚይዝ ከሆነ በጣም አሪፍ website ነው ማለት ነው። እሺ፣ Khan Academy የሚባል አለ። ሌላ ደግሞ Khan Academy የሚባል አለ። Study website ነው። Study website deeply እናንተ የምትፈልጉትን ነገር የምትማሩበት በጣም ወሳኝ የሆነ website ነው። የፈለጋችሁትን እናንተ እያማረጣችሁ መማር ትችላላችሁ። በጣም ደስ የሚሉ እና አሪፍ ነገሮች ናቸው። እናንተ እውቀታችሁን ለማዳበር ወይም እውቀት እንዲኖራችሁ ለማድረግ skill የምትቀስሙባቸው እነዚህ እነዚህ አይነት ነገሮች ናቸው ማለት ነው። እነዚህ website ኦች ገብታችሁ እሺ፣ content of Khan Academy ለምሳሌ በእንግሊዝኛ፣ በፈረንሳይ፣ በጀርመን፣ በጣሊያን፣ በጃፓን እና በሌሎች ቋንቋዎች የሚሰጥ ነው ማለት ነው። ይሄ ማለት ሌላ ደግሞ ተጨማሪ አንድ ጥቅም አለው። ጥቅሙ ምንድን ነው? በዚህ ውስጥ ቪዲዮዎችንም ታገኛላችሁ፣ video lecture ኦችንም ታገኛላችሁ ከ YouTube ጋር የተያያዙ ማለት ነው። እነሱንም መስራት ትችላላችሁ። እሺ፣ ከዛ በተጨማሪ ደግሞ MIT Open Courseware የሚባል አለ። እሱም እንደዚሁ online website ነው ማለት ነው። High quality የሆነ teaching and learning material ኦች ያሉት፣ high quality የሆኑ lecture ኦች፣ ቪዲዮዎች እና exam ኦች ሁሉ ያሉት። አስቡት እንግዲህ ጥያቄውም እዛው፣ ትምህርቱም እዛው፣ ቪዲዮውም እዛው፣ practice ኡም እዛው ከሆነ በጣም ጥሩ ትምህርት ነው ወይም ጥሩ እውቀት የምንቀስምበት ነው ማለት ነው። እሺ፣ ከዚህ በኋላ በ local በሆኑ ነገሮች ብቻ አንታለልም። እኛ further እየሄድን ማንበብ እንችላለን። እንደ ሌሎች ስራ ፈጣሪዎች ወይም experted መሆን እንችላለን ማለት ነው። እሺ፣ ከዛ 10ኛ Open Culture የሚባል አለ። Open Culture ይህም free online class ነው። ስለ literature፣ history፣ biology፣ physics አስቡት እንግዲህ እንደዚህ አይነት በጣም ብዙ ብዙ ነገሮችን የያዙ website ኦች ናቸው ማለት ነው። እንዳያመልጧችሁ መጠቀም አለባችሁ። ይህንን መፈተሽ አለባችሁ። አንባቢ ከተባላችሁ፣ አንባቢ መሆን ከፈለጋችሁ የግድ ያስፈልጋችኋል ማለት ነው። ለምሳሌ ይሄ አሁን ያሳየኋችሁ subject material sites are available in audio። ተመልከቱ። በ audio፣ በቪዲዮ፣ በ ebooks። Ebooks የሚባሉት በጣም large የሆኑና ታዋቂ የሆኑ መጽሐፍቶች ናቸው። በማንኛውም department ማለት ነው። በጣም አሪፍ አሪፍ ነገሮች የያዙ ናቸው። እኔም ብዙዎችን አይቻቸዋለሁ ማለት ነው። እሺ፣ Connection Academy ይባላል። 11ኛ Connection Academy፣ እሱም ሌላኛው website ነው ማለት ነው። በዚህ ውስጥ እየገባችሁ ለምሳሌ ለ middle school፣ ለ high school፣ elementary school አስቡት እንግዲህ ይሄ ዩኒቨርሲቲ ብቻ አይደለም፣ ለታችኛውም class የሚያገለግል ነው። አርአያ የሚሆኑ መጽሐፍቶች አሉ። እነዚህን መማር ትችላላችሁ ማለት ነው። Academic Earth የሚባል አለ ደግሞ ሌላ website ማለት ነው። አሁን የማስተምራችሁ በነገራችን ላይ topically ለጤና ይሄ፣ ለቢዝነስ ይሄ፣ ለእንትና ይሄ ማለት እችል ነበር፣ ግን ሁሉም ሰው በአንድ ይህንን ቢያየው እና የሚፈልገውን ገብቶ ቢማር ብዬ ስላሰብኩ ነው። እና ይህንን መከተል ትችላላችሁ። እነዚህን እየገባችሁ እናንተ መፈተሽ ትችላላችሁ፣ skilled መሆን ትችላላችሁ ማለት ነው። እሺ፣ ወደ 13ኛ ስንሄድ TunesU free course የሚባል አለ። በጣም አሪፍ ነገር ነው። ይሄም ኮርሱ የሚይዛቸውን ነገሮች እዚሁ አሉ፣ እናንተ ማየት ትችላላችሁ። ይሄ ደግሞ ስለ art፣ humanities፣ childhood፣ youth education፣ ላዘር በጣም ብዙ ነገሮችንም እንደዚሁ የያዘ ነው ይሄ ማለት ነው። Open Education Tunes የሚባለው ይሄ brand name ወይም የራሳቸው የ website ኡ ስም ነው ማለት ነው። እየገባችሁ እናንተ ማየት ትችላላችሁ ማለት ነው።
14ኛ ስንሄድ ደግሞ Stanford Online የሚባል አለ። Stanford Online እንዲሁ ምንድን ነው የያዘው? Opportunity ዎችን፣ learning opportunity ዎች via free online ዲግሪዎች፣ ለምሳሌ online ኮርሶች፣ learning and more በጣም ብዙ ነገሮችን ይዟል። ይሄም እንደዚሁ እንደምታዩት computer science አለው፣ health፣ medicine፣ art አለው፣ data science አለው። ስለዚህ data science የሆናችሁ፣ art የሆናችሁ ወይም መሆን የምትፈልጉ ሰዎች እነዚህን ማንበብ ትችላላችሁ ማለት ነው። እዚህ ውስጥ እየገባችሁ skilled መሆን ትችላላችሁ ማለት ነው። እነዚህ የተቆራረጡ ነገሮችን ጎግል ላይ ብቻ search እያደረጋችሁ ማግኘት አይጠበቅባችሁ ማለት ነው። እዚህ ውስጥ ገብታችሁ የምትፈልጉትን ሁሉንም በአንድ ላይ ማግኘት ትችላላችሁ ማለት ነው። እሺ፣ ወደ 15ኛ ስንሄድ Harvard Extensions የሚባል አለ። Harvard Extension እንዲሁ የሃርቫርድ ዩኒቨርሲቲ ከሃርቫርድ ዩኒቨርሲቲ ጋር የተያያዘ ነው። ሃርቫርድ ዩኒቨርሲቲ በጣም እንደምታውቁት ታዋቂ proficient የሆነ ዩኒቨርሲቲ ነው። ከነዛ ምሁራኖች ጋር የተያያዘ ነው። የእነሱ ምሁራን መጽሐፍቶች ያሉበት ነው። በጣም ደስ የሚል ነገር ነው። እዩት። እኔ ከምነግራችሁ በላይ እናንተ ብታዩት። ይህም እንደዚሁ ዲዛይን አለው፣ art አለው፣ ቢዝነስ አለው፣ data science አለው፣ health አለው and much more ሌሎችም ነገሮች አሉት። እነሱንም እናንተ ማግኘት ትችላላችሁ። Open Yale course የሚባል አለ፣ Yale University የሚባል አለ። እሱም international የሆነ በጣም branded የሆነ ዩኒቨርሲቲ ነው። ስለዚህ scholarship መሄድ ራሱ አያስፈልገንም ማለት ነው። እዚሁ ቁጭ ብለን ቤታችን እነዚህን መማር እንችላለን። Skilled መሆን እንችላለን። Practically የራሳችንን እውቀት ይዘን ማውጣት እንችላለን ማለት ነው። UC San Diego podcast lecture የሚባል አለ። San Diego podcast lecture የሚባል website አለ። በዚህም ውስጥ በጣም ብዙ ነገሮችን ታገኛላችሁ፣ ማየት ትችላላችሁ ማለት ነው። ወደ 18ኛ ስንሄድ ኮድ የሚባል website ነው ማለት ነው። Code Learning Resource የሚባል አለ ወይም website ነው። ይሄ ደግሞ የያዘው እንደ ባዮሎጂ አስቡት፣ ለታችኛው ክፍል ማለት ነው። እንደ ባዮሎጂ፣ አልጀብራ፣ ኬሚስትሪ ነገሮችን የያዘ ነው ማለት ነው። ስለዚህ ተጠቀሙበት። ከዛ University of the People የሚል አለ። University of the People አስቡት እንግዲህ የተለያየ ዩኒቨርሲቲዎች አሉ። The Education Revolution የሚል አለ። ይሄ ደግሞ ያው ታሪክ ነገር የምትማሩ ሰዎች ሌሎች ነገሮችም አሉ። Health ም computer science ም አለ። ሌሎች skill ኦችን asset ወይም approve ማድረግ ትችላላችሁ ማለት ነው። የራሳችሁን knowledge በዚህ afford ማድረግ ትችላላችሁ ማለት ነው። University of Oxford podcast የሚባል አለ። University of Oxford ን ታውቁታላችሁ። የኦክስፎርድ ዩኒቨርሲቲ ከ United States of America የሚገኘው ትልቅ institution ነው ማለት ነው። ይህንን ሁሉም ሰው ያውቀዋል። ስለዚህ የነሱ teaching material፣ learning material፣ public lecture ኦች፣ ሌሎች ሌሎችም ነገሮች አሉት። እናንተ ገብታችሁ ማየት ትችላላችሁ ማለት ነው። በዚህ ውስጥ mathematics አለ፣ ፊዚክስ አለ፣ life science አለ፣ medical science አለ። እንደዚህ እንደምታስቡ ቀለል ያለ ሳይሆን deeply ወደ practical የሆነ knowledgeable የሆነ መጽሐፎች አሉ ማለት ነው። እየገባችሁ ማንበብ ትችላላችሁ። TED-Ed የሚባል አለ ደግሞ። TED-Ed የሚባለውም ልክ እንደዚሁ ለ adult ኦች ነው የሚሆነው ይላል። ስለዚህ እናንተ እየገባችሁ ማየት ትችላላችሁ። Memrise የሚል አለ። Memrise የሚልም አለ። Educational website ነው ይሄም። ስለዚህ እዚህም ውስጥ የምፈልጉት አለ። ይህ ደግሞ በተለያዩ language ኦች የተተረጎመ ነው። በእንግሊዝኛ፣ በአረብኛ፣ በአማርኛ፣ በአሜሪካን እና በዱች ቋንቋ የተተረጎመ ነው ማለት ነው። ይህም lecture ኦች፣ mathematics፣ science፣ history and more መማር የምትፈልጉ ደግሞ እዚህ ውስጥ ገብታችሁ ማየት ትችላላችሁ ማለት ነው። Lesson Path የሚባል አለ ደግሞ። Lesson Path የሚባልም ይህ ደግሞ ስለ health አለ፣ food፣ drug፣ finance፣ law፣ etc ስለ ሕግ ምናምን መማር የምትፈልጉ፣ ስለ መድኃኒት መማር የምትፈልጉ ደግሞ ስለ ምግብ ምናምን የምትፈልጉ እዚህ ውስጥ ገብታችሁ Lesson Path ላይ ገብታችሁ search ማድረግ ትችላላችሁ ወይ መማር ትችላላችሁ ማለት ነው። ወደ 24ኛ ስንሄድ Code HS የሚባል አለ። Code HS ደግሞ comprehensive learning platform ነው። ለ student ኦች የሚጠቅም ነው። ለ computer science ነው። Computer science የሆናችሁ ደግሞ እዚች ጋር more focused እያደረጋችሁ እናንተ የራሳችሁን curriculum ወይም የእናንተን curriculum based ያደረገ knowledge ይዛችሁ መሄድ ትችላላችሁ ማለት ነው።
እሺ፣ Aquant Gymnasium የሚባል አለ። ወደ 25ኛ ስንሄድ ደግሞ ይህም education ነው፣ for student ነው። ስለዚህ ይህንንም እየገባችሁ እናንተ ማየት ትችላላችሁ። Apple Developer Site የሚባል አለ። ይህ ደግሞ Apple Developer Site የሚባለው ለ computer science እየተማራችሁ computer science ደግሞ ለ programming interface፣ software development እና application develop የምታደርጉ ሰዎች ደግሞ መማር የምትፈልጉበት Apple Developer Site የሚባል website አለ። እሱ ጋር እየገባችሁ መማር ትችላላችሁ ማለት ነው። Canvas Network የሚባል አለ። Canvas Network ም እንደዚሁ online education ነው። ይህም የተለያዩ material ኦች ወይም የተለያዩ ኮርሶች ያሉበት ነው። እናንተ እየገባችሁ መማር ትችላላችሁ። Open UW የሚባል አለ። እሱንም እናንተ ገብታችሁ ማየት ትችላላችሁ። Open Learning Initiative የሚባል አለ። እሱም high quality የሆነ ኮርሶች ያሉበት፣ ስለ ለምሳሌ computer science፣ programming፣ art፣ mathematics እና life science ያሉበት፣ ይህን የምትማሩ መማር የምትፈልጉ ሰዎች በ life ኣችሁ ማለት ነው እዚህ ውስጥ እየገባችሁ መስራት ትችላላችሁ። Open Education የሚባል አለ። Open Edu ማለት ነው። Open Education አለ። እሱም እንዲሁ የተለያዩ ቢዝነሶች አሉ። Educational development አለ። ስፖርት አለ። ስፖርት የማስቡት እንግዲህ ሁሉንም አሁን ሁሉንም በሚባል ደረጃ ሁሉንም subject እያጠቃለለ ነው ማለት ነው። ስለዚህ እናንተ ወደ 30 ያክል እንደዚህ ካሳየዋችሁ ሌሎች ደግሞ ተጨማሪ ከፈለጋችሁ ደግሞ ለምሳሌ Examveda የሚባል ከዚህ በፊት ሰርቼላችኋለሁ። ወደኋላ ተመልሳችሁ ማየት ትችላላችሁ። Examveda ደግሞ ተምራችሁ ተመርቃችሁ ስራ ፍለጋ ስትሄዱ ለሚወጡ ጥያቄዎች መልስ የምታገኙበት ወይም ጥያቄዎች የምታገኙበት website ነው ማለት ነው። በጣም አሪፍ website ነው። ሌላም ደግሞ ሌሎች ሌሎች የጥያቄ box ኦችንም ከዚህ በኋላ እሰራላችኋለሁ ማለት ነው። ለዛሬ ይበቃናል። እንዳያልፋችሁ subscribe እና like እንዳይረሳ። ይመቻችሁ።